ሰላም ኢትዮጵያ ልጆች፣ ስሜ ማራኪ አብነት ይባላል። ፍርፍር። ማንበብ ሁሉንም ነገር ለማወቅ፣ ትምህርታችንን በደንብ ለመማር። ያለ ቤተሰብ እገዛ ስለታማ ነገሮችን መንካት፣ ቤተሰቦቻችን ሳይፈቅዱልን እንደዚህ ኤሌክትሪክ ያላቸውን ነገሮችን አለመንካት። ሰው፣ ምክንያቱም ሰው ሁሉንም ማድረግ ይችላል። ክንፍ ስላላቸው። ተረት ተረት። አንድ እናት ነበረች። ልጇ ሁል ጊዜ ምግብ ያመጣላታል፣ ግን የሚያመጣላት ሰርቆ ነው። አንድ ቀን እንቁላል ይዞላት ሲመጣ ልጅ አመሰግናለሁ ብላ ተቀበለችው። በሌላ ቀን ድጋሚ ዶሮ ይዞላት መጣ የጣለችውን። ከዛ እሱንም አመሰግናለሁ ብላ ተቀበለችው። ድጋሚ ደግሞ አንድ ቀን በሬ ይዞ መጣ ከሰው ሰርቆ። ከዛ እሱንም አመሰግናለሁ ብላ ተቀብላ ከትንሽ ጊዜ በኋላ ከፖሊስ ጋር የበሬው ባለቤት መጣ። የበሬው ባለቤት በሬን አንተ ነው የወሰድከው ብሎ አሳሰረው። ከዛ እናትየው ስታለቅስ እናቴ አሁን ማልቀስሽ ለእኔ ምንም አይሰራልኝም፣ መጀመሪያ እንቁላሉን ሳመጣ አንቺ እኔ መምከር ነበረብሽ። አመሰግናለሁ። አዎ፣ አባቴ እንትን ከትምህርት ቤት አስቀርቶኝ አለቀስኩኝ። ከዛ አባቴ ተቆጣኝና እንትን ከትምህርት ቤት የተላከውን መረጃ አሳየ። ጓደኞቼ ያለ ምክንያት ሲጣሉ። አንድን ሰው ከልብ መውደድ። አድገው ሌላ በቃ የሚፈልጉትን ነገር ለመስራት። እናቴ ያላዘዘችኝን ነገር አርጌ፣ ማለት እሷ ቤቱን አስተካኪ ብላኝ ነበር፣ እኔ ግን ተጫውቻለሁ። ይቅርታ ጠይቂያታለሁ። ቤተሰቦቼን፣ የምወዳቸው ጓደኞቼን፣ በአካባቢ ያሉት። ስራ እየሄደች በጊዜ ብትመጣ ደስ ይለኛል። ምክንያቱም ስራ መስራት ስላለባትና ገንዘብ ማግኘት ስላለባት። አይ አላውቅም። ጤፍ፣ ሊጥ፣ ከዛ የሚሰፋበት ምጣድ። የኢትዮጵያ ልጆች አብራችን ስለቆያችሁ አመሰግናለሁ። ቻው።